የ12ኛ ክፍል ብሔራዊ መልቀቂያ ፈተና ስለሚወስዱ ተማሪዎች በስፋት እየተነሳ ነው የሚገኘውና እነዚህ ተማሪዎች ያለፈውን ዓመታት የ12 ዓመታት ልፋታቸውን ውጤት የሚመለከቱበት ከመሆኑ ጋር ተያይዞና በጣም ቁጥራቸው በርከት ያሉ ተፈታኞች ያሉበት በመሆኑ የተለየም የፈተና ስልት የሚከተል በመሆኑ ሰፊ ትኩረት ተሰጥቶታልና ከዚህ ጋር ተያይዞ ተፈታኝ ተማሪዎች ምን አይነት ቅድመ ዝግጅት ማድረግ አለባቸው በሚለው ላይ ቆይታ ልናደርግ ነው።
አዎ፣ እንግዲህ ፈተናው እየተቃረበ ነው። ለዚህ ደግሞ ተማሪዎች ይጨነቃሉ ፈተናው ሲደርስ፣ ጊዜው ሲመጣ። ምክንያቱም ቀደም ሲል አንተም እንዳነሳኸው እንደ ሌሎች ዓመታት አይደለም የዘንድሮ ፈተና። የ12ኛ ክፍል ፈተና ከአንደኛ ክፍል ጀምሮ እስከ 11 እንደመጡት አይደለም። የማለፍ የመውደቅ ጉዳይ ብቻ ሳይሆን የወደፊት ዕጣ ፈንታቸውን የሚወስን ፈተና ስለሆነ ያስጨንቃል። በተለይ ደግሞ ዝግጅት ላላደረጉ ተማሪዎች ምን ያህል ከባድ እንደሚሆን ይታወቃልና አጥንተው አጥንተው ተማሪዎች ይመጡና ካጠናን በኋላ ደግሞ እንዳንረሳው ፈተና ላይ ስንቀመጥ እንድናስታውሰው ምንድን ነው ማድረግ ያለብን የሚል ጉዳይም ያሳስባቸዋል።
እንግዲህ ይሄንን ስናነሳ በተለይ የተለያዩ ስልቶችን የሚከተሉ ተማሪዎች እናውቃለን እና ያጠኑትን ትምህርት መልሶ መከለስ በጣም አንደኛውና ወሳኝ የሆነው ነጥብ እንደሆነ ይነሳል። ይህንን ክለሳ ደግሞ በተጠና መልኩ ማድረግ እንደሚገባም የተለያዩ የትምህርት ባለሙያዎች የሚያነሱት የሚመክሩት ጉዳይ ነው። በ schedule ወይ ደግሞ በመርሃ ግብር ማጥናት፣ የተለያዩ ፈተናዎችን ከዚህ በፊት የወጡ ፈተናዎችን ደጋግሞ በመስራት የተሻለ ውጤት ማስመዝገብ ከሚያስችሉ መንገዶች መካከል ይገኛሉ ይላሉ።
ሌላው ደግሞ እንግዲህ ስናጠና ቀደም ብለን መጀመር ነው ያለብን። እስከ መጨረሻው ደቂቃ ድረስ ጥናት ላይ ብቻ መሆን የለበትም፣ አእምሯችንም ማረፍ አለበት። ምክንያቱም አእምሮ ካላረፈና ከዛለ ያጠናናቸውን ነገሮች ራሱ መልሰን ለማስታወስ ይከብዳል ይባላል።
መልሶ ማስታወስ።
ስለዚህ ተማሪዎች እንግዲህ ምናልባትም እስከ ዛሬ ድረስ እያጠኑ ነበር። አሁን ላይ ብዙዎቹ ክለሳ ላይ እንደሚሆኑ ነው የሚገመተው። ምክንያቱም የፈተናው ቀን እጅግ ተቃርቧል። ስለዚህ ከዚህ በኋላ ያላቸው ጊዜ አጭር ስለሆነ አጥንተው ጨርሰው ብዙዎቹ እየከለሱ ያጠኑትን ነገር ለማስታወስ እየሞከሩ ያሉ ነው የሚመስለው። ሌላው ጉዳይ ደግሞ እንግዲህ ለጥናት ለፈተናም ለመስራት ውሃ መጠጣት ጥሩ ነው ይባላል።
በትክክል እንግዲህ አእምሯችን እርጥበት ባገኘ ቁጥር የመነቃቃት ባህሪ ስለሚያሳይ ለዚህ እርጥበቱን ለመጨመር እንዲያስችል ውሃን መጠቀም በጣም አስፈላጊ እንደሆነ የተለያዩ የትምህርት ባለሙያዎችም የስነ ልቦና አማካሪዎችም የሚያነሱት ጉዳይ ነው። እንግዲህ እኛ ይህንን ካልናችሁ ባልደረባችን ሩት ወርቁ የተፈታኝ ተማሪዎችን አስተያየት አሰባስባለች። እሱን ተከታትለን እንመለስ።
ዝግጅት አሪፍ ነው። ለመጀመሪያ ጊዜ ነው ከ9 እስከ 12 አሁን የምንፈተነው፣ የመጀመሪያ batch ነን። የ10ኛ ክፍልን ፈተና ስለሌለ ነው ይሄ pressure አሁን ያለው። ግን ያው ዝግጅት አሪፍ ነው፣ ጊዜውም ደርሷል። More practice test ኦችን እየሰራው፣ past የሆኑ test ኦችን ከዚህ በፊት ልምድ ካላቸው ሰዎች ምናምን share እያረኩኝ፣ የተለያዩ source ኦችን እንትን እያረኩ እያነበብኩ ምናምን፣ አጋዥ መጽሐፎችም አሉ አሁን ለእኛ የሚረዱን ከ9 ጀምሮ ያሉ፣ እነሱን አይነት መጽሐፎችን እያነበብኩ ነው።
ፈተናው በመስከረም መጨረሻ እንደሆነ ከ2 ወር በፊት ነው የተነገረን። ከዛ ጊዜ ጀምሮ እኛም ያው በትክክል እየተዘጋጀን ነው። እንደ እስካሁን ያለንበት ሁኔታ እንግዲህ በዝግጅት ላይ ነን ያለነው።
ከዘጠነኛ ክፍል ጀምሮ እንደሚመጣ ግንቦት መጨረሻ አካባቢ ነው የተነገረን። ከዛ ጊዜ ጀምሮ እንግዲህ ሙሉን revise እያደረግን የቻልነውን ያህል በ group ም individually እየሰራን ነው። እንግዲህ የቻልነውን ያህል ሁላችንም እየሞከርን ነው እና ዝግጅቱም በጥሩ ሁኔታ እየሄደ ነው። አሁን almost ወደ አንድ ሳምንት አካባቢ ነው የቀረው። ጥሩ ነው።
ዝግጅት አሪፍ ነው። ያው እኛ የመጀመሪያ እንደመሆናችን መጠን ዩኒቨርሲቲ ገብተን እንደምንፈተነው ተማሪዎች ከመንግስትም ከአስተማሪዎቻችንም የተለያዩ ድጋፎች እየተደረጉልን ነው። ስለዚህ ያው አሁን ቅዳሜ ነው የምንገባው የ social department ተማሪዎች። ስለዚህ አሪፍ ነው ያለው ዝግጅትም ሁሉም ነገር።
ካደረግኩት ዝግጅት አንጻር በጥሩ ሁኔታ ፈተናውን እሰራለሁ ብዬ አስባለሁ።
ማንኛውም ተማሪ በርትቶ እስካጠና ድረስ የማይሰራው ነገር የለም። እኛም እስካሁን ብዙ ዝግጅት ስላደረግን አሪፍ አድርጌ እሰራዋለሁ ብዬ አስባለሁ።
ትንሽ nervous ሆኛለሁ፣ ምክንያቱም እንደዚህ አይነት experience የለኝም። ከዚህ በፊትም እንደዚህ አይነት ሄደው የተፈተኑ ተማሪዎች የሉም። የመጀመሪያ ነን እና እንዴት ነው እዛ survive ማድረግ የምንችለው ነገር የሚለው ጥያቄ በጣም ከባድ ነው። አሁንም ድረስ እንግዲህ ምንም ማድረግ አንችልም፣ ግን ያው ግን successful የሆነ result ግን እናመጣለን ብዬ አስባለሁ። ምንም ቢሆን situation ኑ ዋናው መዘጋጀታችን ነው እንጂ ቦታው it doesn't matter። እና ለ safety ውም ፈተናውም እንዳይሰረቅ፣ ከተሰረቀም ደግሞ ተማሪው እንትን እንዳይል እንዳይረበሽ ስለሆነ እንደዚህ አይነት situation የተዘጋጀው አሪፍ ነው ብዬ አስባለሁ።
ያው ከዚህ በፊት የነበረ ነገር ስላልነበረ ትንሽ የሚያስደነግጥ ነገር አለው። እኛ ዩኒቨርሲቲንም ያው ካለፍን በኋላ እንገባለን ብለን ስለሆነ የምናስበው አሁን ገብተን እንፈተናለን ምናምን የሚለው ነገር ትንሽ ያስደነግጥ ነበር። ግን ጥሩ ስሜትም አለው። ያው ከአስተማሪዎቻችንም እየተነገሩን ያሉ የተለያዩ ነገሮችም ስላሉ አሪፍ ነው።
እዚሁ ጉዳይ ላይ ነው የምናቆያችሁ ተመልካቾቻችን። እዚህ የስቱዲዮአችን ደግሞ የዘንድሮ የ12ኛ ክፍል ተፈታኝ የሆነ ተማሪ ጋብዘን የእሱን ዝግጅት ልምዱን ምን ይመስላል የሚለውን እንዲያጋራን እናደርጋለን። ተማሪ አቤኔዘር አሸናፊ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እናመሰግናለን በጣም።
እኔም አመሰግናለሁ።
እንግዲህ ስለ ብሔራዊ ፈተና፣ ስለ 12ኛ ክፍል መልቀቂያ ፈተና እያነሳን ያለ ነው እና አንተ ላለፉት ወራት ዝግጅት በሚገባ አድርገሃል ብለን እናስባለን። የትኛውን መንገድ ነበር ትከተል የነበረው ለመዘጋጀት?
በመጀመሪያ እንትን እኛ ተማሪዎች ማድረግ ያለብን ብዙ ነገሮች አሉና በመጀመሪያ class attend ማድረግ ነው። በስነ ስርዓት class attend ካደረግን በኋላ ቤት በምንገባበት ጊዜ class የተማርናቸውን ነገሮች መከለስ ይኖርብናል። አሁን ለምሳሌ distract የሚያደርጉ ነገሮች አርቀን ቤት በምንገባበት ሰዓት አሪፍ የሆነ ክለሳ ማድረግ ይኖርብናል እና ፈተናው ከመድረሱ በፊት ደግሞ ጥሩ የሆነ ዝግጅት ማድረግ አለብን። ለምሳሌ library እየሄድን ምናምን ጥያቄዎችን መስራት፣ በፊት ከተፈተኑ ተማሪዎች ያላቸውን ልምድ እየወሰድን አሪፍ የሆነ ዝግጅት ማድረግ ይጠበቅብናል፣ ፈተናው ሳይደርስ ማለት ነው። አሁን ባለው ሰዓት ግን almost 11 ቀን 10 ቀን ምናምን የቀረ እና ያለችን አጭር ጊዜ ደግሞ መጠቀም ያለብን ያው ያለፉትን ጥያቄዎች በመስራት እና ትንሽ የቀሩንን ነገሮች ሊኖሩ ስለሚችሉ እነሱን በመከለስ ማሳለፍ ይኖርብናል እችን ጊዜ ማለት ነው።
አንተ እንዴት ነበር ስታሳልፍ የነበረው?
ያው ትምህርት ቤት ነው፣ ብዙውን ጊዜ library ዎችም ምሳ ሰዓት ምናምን እንጠቀማለን። ከዛ በተጨማሪ ቤት ስንገባ ትንሽ ጊዜ በቃ schedule አውጥተን ዛሬ የተማርናቸውን ግዴታ መስራት አለብን። Homework ምናምን ደግሞ ግዴታ ነው። የተለያዩ እንትኖች ይሰጡናል፣ worksheet ኦች ይሰጡናል እና worksheet ኦቹን በቃ እንትን schedule በሆነ መንገድ worksheet ኦቹን እየሰራን በቃ ጥያቄዎቹን ምናምን የተማርናቸውን ትምህርቶች አንድ ላይ እያደረግን ነበረ ስናሳልፍ የነበረው እስካሁን።
ዘንድሮ ይለያል። የ12ኛ ክፍል ፈተና እንደ ቀደመው አይደለም። ዩኒቨርሲቲ ሄዳችሁ ልትፈተኑ ነው። አንደኛ ዩኒቨርሲቲ ሄዶ መፈተኑ ለአንተ ለጓደኞች የፈጠረው ስሜት ምን ይመስላል? ፍርሃት ነው? ደስታ ነው? ምንድን ነው ያለው?
አዎ፣ ሁለቱንም አይነት ስሜት አለ። አንደኛው ፍርሃቱን የፈጠረብን ያው የመጀመሪያዎቹ batch ኦች ስለሆንን፣ ይሄንን እንትን እድል ያገኘነው እኛ በቃ ጀማሪዎቹ እኛ ስለሆንን ብዙም ልምድ የለንም እና 10ኛ ክፍል ላይ ደግሞ ማትሪክ አልወሰድም ነበርና አሁን ከ9 እስከ 12 ያለውን cover አድርገን የምንፈተነው ያው ይሄ ማለት ትንሽ ከበድ ሊል ይችላል። ድንጋጤውን የፈጠረው እሱ ነው። ደስ የሚለው ወይ ደግሞ ያው ዩኒቨርሲቲ ውስጥ ስለሆነና ከጓደኞቻችን ጋር ምናምን ስለሆነን ያው እዛውም ስለሆነ የምናሳልፈው ብዙውን ጊዜ ወደ 6 ቀን ይመስለኛል። እሷን ጊዜ ያው አሪፍ አድርገን እናሳልፋለን ብለን ተስፋ አለን።
በተለይ እንደዚህ አይነት ጊዜ ላይ ብዙ ተማሪዎች በጣም ብዙ ለፍተው ይዘጋጁና ፈተናው ላይ panic የመሆን፣ የመደንገጥ ምናምን አይነት አዝማሚያዎች አሉና ያጠና የተዘጋጀ ተማሪ ምን ያህል በስነ ልቦናው ረገድም ምን ያህል ዝግጁ መሆን አለበት? በተለይ ከጥናቱ ጎን ለጎን እረፍትም ያስፈልጋል። ቀደም ሲል ስናነሳ ነበርና አንተስ ምን ያህል እረፍት ታደርግ ነበር?
ያው በመጀመሪያ ካጠናን ከተዘጋጀን የሚያስፈራን ነገር የለም እና መጀመሪያ ራሳችንን ማሳመን መቻል አለብን። Confidence ኣችንን መገንባት መቻል አለብን። ፈተናው ላይ ከመቀመጣችን በፊት ማድረግ ያሉብን ብዙ ነገሮች አሉ። ለምሳሌ አሁን በቀሩን ጊዜያት already ሰዓቱ ስላለቀ ጥናት ከዚህ ሰዓት በኋላ ብዙ እንትን የለውም፣ ማለትም ራሳችንን በቃ stress ኡ መክተት ነው የሚሆነው። ስለዚህ ጥያቄዎችን መስራት አሪፍ ነገር ነው ብዬ አስባለሁ በዚህ ሰዓት። እና ደግሞ በቀረችን ጊዜ እዛ እስክንገባም ሆነ እዛ ውስጥ ስንሆን አሪፍ የሆነ በቃ ራሳችን entertain ሊያደርጉ የሚችሉ ነገሮችን ማሳለፍ ይኖርብናል ብዬ አስባለሁ። እና አሁን ለምሳሌ social media ዎች በዚህ ሰዓት እንትን አይመስሉኝም፣ አሪፍ አይመስሉኝም entertain ለማድረግ ራሳችንን፣ ምክንያቱም stress ን ይፈጥሩብናል። በዚህ ሰዓት የሚነገሩት ነገሮች፣ የሚወሩት ነገሮች በቃ አላ ራስ ፍርሃት እንዲጨምር ነው የሚያደርገው እንጂ self confidence የሚሰጠን ነገር የለም። በዚህ ሰዓት በቃ ዩኒቨርሲቲ ነው የምትፈተኑት፣ የመጀመሪያ batch ናችሁ፣ እንዲህ 12 ከወር ነው ምናምን የሚባል ነገርም ስለሚኖር ትንሽ የመደናገጥ ነገር ሊፈጠር ይችላል። ስለዚህ ራሳችን entertain ማድረግ ያለብን በብዛት መሆን ያለበት በቃ ከጓደኞቻችን ጋር ወተን chill ማድረግ ምናምን በቃ በትርፍ ጊዜያችን ማለት ነው፣ ጊዜያችንን በማይነካ መልኩ።
እንግዲህ ስለ ፈተናው ስናነሳ በትምህርት ሚኒስቴር የወጡ መመሪያዎች አሉ። ቀደም ሲል ባልደረባችንም ሲያነሳቸው የነበሩ ለምሳሌ ማድረግ የሚፈቀድና ማድረግ የሚከለክሉ ጉዳዮች አሉ።
የማይፈቀደው።
በተለይ ፈተና ላይ ውጤታማ ሆኖ ለመስራት አንዱ የሚያግዘው ነገር የጊዜ አጠቃቀም ይመስለኛል። በአግባቡ ጊዜን መጠቀም፣ ፈተናው ከተጀመረ ከ30 ደቂቃ በኋላ መግባት አይቻልም፣ ፈተናው ተጀምሮም 45 ደቂቃ ቀድሞ መውጣት አይቻልም የሚል ሕግ አለ። ከዚህም ባለፈ የተለያዩ የተቀመጡ መመሪያዎች አሉና እነሱን በአግባቡ ለመተግበር አንተም ሆንክ ጓደኞች ምን ያህል ዝግጁ ናቸው?
ያው እንግዲህ ህግ እስከሆነ ድረስ ምንም እንትን የሚል ነገር የለውም እና ያሉትን ነገሮች አሁን ጊዜም ስላለን በደንብ አጣርተን ያሉትን መረጃዎች በስነ ስርዓት ካገኘን በኋላ ያው እንዘጋጃለን ብለን እናስባለን።
ሌላው ደግሞ በቂ እንቅልፍ ማግኘት፣ ረፍት ማድረግ፣ እንዲሁ ቀደም ሲል አንተም ስታነሳው እንደነበረው ዘና የሚያደርጓችሁን ከጭንቀት የሚያወጧችሁን በጎ በጎ ነገሮችን ማሰብ ይጠበቃል። በዚህ ረገድ የአንተ ዝግጅት ምን ይመስላል? አሁን አንተ የት ነው የምትሄደው? እሱን አያይዘ ከሄድክ በኋላ ምን ለማድረግ ነው ያሰብከው? ሲመስለኝ የ natural ተማሪ ነህ።
አዎ።
ቀናቶቹን ቅድም ሲጠቅስ ስትቆጥር ወደ ኋላ ላይ እንደሆነ ስለገባኝ ነው።
ሲቆጥራቸው
የት ዩኒቨርሲቲ ነው የምትሄደው እና በዚህ ረገድ ያደረግከው ዝግጅት ምን ይመስላል?
አዎ፣ የምንሄደው እኔ የምሄደው አሁን የራዲካል ተማሪ ስለሆንኩ እዚሁ 5 ኪሎ 6 ኪሎ ዩኒቨርሲቲ የደረሰን እና ያው አሁን ሀሳባችን ባሉት ቀናቶች ትንሽ ክለሳ እያደረግን most of the time በቃ የምናሳልፈውን ጊዜያችንን ትንሽ በመዝናናት ነው። እንትኑን በቃ በማይነካ መልኩ ማለት ነው፣ በማይረብሽ መልኩ በመዝናናት እያሳለፍን እንገኛለን። የምናደርገው ደግሞ በብዛት ያው ኳስ እንጫወታለን። በቃ ትንሽ walk እናደርጋለን ማታ ላይ ምናምን። ከዛ የቀረችንን ሰዓት በመከለስ እናሳልፋለን ማለት ነው።
እንደው አቤኔዘር ያው ወጣትነቱ ስላለ balance ኡን ማስጠበቅ በጣም ተገቢ ነው ብዬ አስባለሁ። የመዝናናትና የፈተናውንና ረዥም ጊዜ አላችሁ ብዬ አስባለሁ ከፈተናው በኋላ ይህንን የምታደርጉበትና እዚህ ስቱዲዮአችን ድረስ ተገኝተህ የህይወት ልምድህን ስላጋራህን ስላካፈልክን በጣም ነው የምናመሰግነው።
አዎ፣ በጣም።
እኔም አመሰግናለሁ።